ወይኔ ሄሉዬና ቢኒ እንግዲህ ፍቅራችሁን ከዚህ በላይ ያጣፍጥላችሁ። በጣም ነው የምታምሩት። በስማም ደግሞ የትናንቱ የባስ ነው እዴ ካደር ካደር እየባሰባችሁ ነው ትላላችሁ። ብቻ ግን በጣም ነው የምታምሩት። እንዴ እንደዚህ መጎራረስ ምናምን ቢኒ ምን እንዳደረገ አይታችኋል? ለሄሉዬ ችፕስ አጎረሳትና ግማሹም አበላት ግማሹም በላው ማለት ነው። ካላያችሁ ብዬ እኮ ነው። ፍቅር ማለት እንደዚህ ነው። እና ለማንኛውም የምር በጣም ነው ደስ የምትሉት። እንግዲህ ደግሞ ያው የላ መስቀል በዓል ታውቃላችሁ፣ ሄሉዬ በዓል ላይ የሆነ ነገሮች እንዴት ነው ቆጦጥ ታደርጋለች እና የበዓል ቀሚሷን አድርጋ ምናምን ፏፈሽ ብላ እንደምትመጣ አልጠራጠርም። ቢኒ ጋር ማለት ነው። ያው እንግዲህ ቢኒን ውሰጁ ውሰጁ እያላችሁ ነበረ፣ ወስደዋለሁ ብላለች ትናንት ማለት ነው። ያው ምናልባት እስኪ ያሳካላቸው እዛው ደርሰው እንይ። ሰው ይሄዳለሁ ስላለ ብቻ ይሄዳል ማለት አይደለም። ምናልባት የስራ ጉዳይ ምናምን ካለ ያው ላይሄዱ ይችላሉ፣ ወይ ደግሞ ላይሄድ ይችላል ቢኒ። ብቻ ግን በሰላም ግቡ እና ደግሞ ያኔ በቃ ፍቅራችሁ በጣም ነው ደስ የሚለው፣ እግዚአብሔርን ሲያምሩ ማለት ነው። በስመአብ ደግሞ ምንድን ነው ቅርጫት ላይ ሲጫወቱ አይታችሁ ከሆነ ኧረ አልተቻላችሁም። በስመአብ በጣም ነው የምታምሩት። ከሰው ዓይን ይጠብቃችሁ። ሌላ ምን ልል እችላለሁ? እና ደግሞ እኔ ሄሉ ግርም የምትለኝ ነገር ልንገራችሁማ፣ የእሷን YouTube channel subscribe አድርጉ ብላ እንኳን አታውቅም። ለሰው ሲሆን subscribe አድርጉ ትላለች። ብቻ ግን እህቷን subscribe አድርጉላት። ፍቅርን እንግዲህ 50K ከገባች በኬክ አከብራለሁ ብለሽ ነበር። ያው ኬኩን እየጠበቅን ነበር፣ እስካሁን አልተከበረም። ያልተከበረበት ምክንያት ደግሞ ያው life ነውና ምናልባት ሁለታቸው ሊገናኙ የሚችሉት በስልክ ነው ምናምን፣ በአካል ያው ብዙ ነገሮች ስላሉ አልተገናኙም እስካሁን። ፍቅርም ሄሉዬ ማለት ነው። ሄሉዬ ትናንት ተናግራለች። ስለዚህ 100K ያስገቧት ፍቅርን ማለት ነው። ያው የነበረ ቻናሏን ታውቃላችሁ። ከዛ አሁን ላይ ወደ ታች ወርዳ ከእንደገና ግን ከወረደችው በላይ ደግሞ አሁን አሪፍ ሄዳለች። So ያው አሌክስ ጋር ደግሞ በተደጋጋሚ ቪዲዮ ሰርተውም ከፍ ትላለች ብዬ አስባለሁ። እዚህ በላይም ትሄዳለች እና ሄሉዬ እሺ subscribe እናደርጋለን። ሁላችሁም subscribe አድርጉ። ሄሉንም 150K ያስገባት፣ ፍቅርንም ደግሞ 150K ማን ነው ፍቅርን 100K፣ ሄሉዬ 150K ያስገባት፣ ቢኒን ደግሞ 50K ማለት ነው። ስለዚህ ሁላችሁም እንደዚህ ይሁ እንግዲህ እዚህ ጋር ምንድነው መማር የምንችለው? ሴት ስትሆኑ ሴትን ደገፍ ታደርጋላችሁ፣ ከፍ እንድትልላችሁ push ካደረጋችኋት የሆነ አቀበቱ መውጣት አይደክማትም። ገባችሁ? ግን push ከማድረግ አንሶ ወደ ኋላ የምናንሸራትታት ከሆነ ደግሞ እንድትወድቅ እናደርጋታለን። እና የሆነ power ልንሆን ይገባል እርስ በርሳችን። አንዱ ምንድነው የሚባለው መሰላችሁ? ከአንድ ብርቱ ሁለት ኮሳሳ ይባላል። አንድ ብርቱ ሰው ሆኖ ምናልባት በዚህም በዚህም ሲወጋ ይወድቃል አይደለ? ግን ሁለት ሰዎች ሲሆኑ ደግሞ በዚህና በዚህ ይደጋገፋሉና ለዛ ነው ይሄ አባባል እንደዛ የሚባለው። ስለዚህ ሁላችንም እርስ በርሳችን ያው እውነት ለመናገር በጣም YouTube ተከታታዮች ወይ ደግሞ TikTok ተከታታዮች ሴቶች ነን አይደል? ሴቶች ነን። እግዚአብሔርም በጣም የሆነ ወንድ እንኳን አንድ የተወሰኑ ናቸው። በቃ ሙሉ percent ኡ ምን ይዘው ሴቶች ነንና፣ ስለዚህ እስኪ ሴቶቻችን ከፍ እናድርጋቸው። ሴቶቻችን ትልቅ ማማ ላይ ደርሰው እንያቸው ላለው እና ሄሉዬ ዛሬ ወይ ነገ I don't know መቼ ሊመጡ እንደሚችሉ፣ ብቻ ግን ያው በባህላችሁ ቀሚስ በጉራጌ ፏ ብላችሁ ነው እንግዲህ አምሮባችሁ እንደምትመጡ አልጠራጠርም። በቀደም ላይ ካያችሁ ቪዲዮ ስለ ሴትንም እያወራ ነበር ነው wow ዋ እያለችው ነበረ ሄሉዬ ማለት ነው። ትናንትም ደግሞ እንዳያችሁት እንግዲህ ስለ ሴቶች ምናምን እየተወራ ነበረ። ብቻ ግን በደንብ አሁን ላይ ነገሮቹ ምንድነው የሚባለው ይሄ open እየሆኑ እየመጡ ነው ያሉት። ፍቅራቸው ምናምን አይቸኩሉም ልጆቹ፣ ቀስ በቀስ ቀስ ቀስ እያሉ ነው ነገሮቹን እያሳዩ ነው ያሉት። እና ከሄሉዬ ላይ እያየሁት ያለሁት ሙሉ ደስታ፣ ፍጹም ደስታ፣ ፍጹም ሰላም፣ ፍጹም ፍቅርን ነው። እና ይህንን ደስታሽን ስላየው በድጋሚ በጣም ነው ደስ ያለኝ ማርያምን። ቢኒጋንም የምታዩት እንግዲህ የእውነት በጣም ነው የሚሳሳላት የሚወዳት። እና ከሁለታቸው ደግሞ በጣም ወድላቸው ነገር ምንድን ነው? የሁለታቸው የሆነ ብዙ ነገራቸው የሚያመሳስል ነገር አላቸው። ሰከን ያሉ ናቸው። የሆነ ለነገሮች አይጣደፉም። አይታቸው ከሆነ የሆነ ተቃቅፎ ሰላም መባባል ራሱ የጀመሩት እንደዚህ ወደ እንደተገናኙ ደግሞ እንደተተዋወቁ አይደለም። ገባችሁ? ነገሮቹን ቀስ በቀስ ነው እንትን እያሉ እየመጡ ያሉት ማለት ነው። በአንዴው ዝም ብላችሁ ድርስ ብለው ፍቅር ነው ጋብቻ ነው ምናምን ምናምን ብለው እንደ አንዳንድ ሰዎች እንትን አይሉም። እና አይ እንደው አንዳንድ ሰዎች ማሰቃይ ነው ድኮ ነው። ብቻ የኔ ወዶች በጣም ወዳችኋለሁ።
እየገባችሁ subscribe አድርጓቸው። መልካም ጊዜ ይሁንላችሁ። Bye።